بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي بلغنا إلى شهر رمضان ووفقنا لصيام، ونسأله أن يأجرنا بالصيام والصدقة وصالح الأعمال. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وصحبه ومن سار على نهجه إلى يوم الدين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. عنوان المحاضرة: بشرى لمن أدرك شهر رمضان. إخواني وأخواتي، السلام عليكم. يا الله سبحانه وتعالى ሰላም በእናንተ ላይ ይሁን። አልሐምዱሊላህ፣ እኔንም እናንተንም ከአምናው ረመዳን እስከ ዘንድሮ ረመዳን ጠብቆ ያደረሰን አምላክ ከምንም በላይ ምስጋና ይገባው። ለዚህ ለተከበረው ለታላቁ ወር ያደረሰን አምላክ ካደረሰን በኋላ በዚህ በተከበረው ወር የተከበረ ስራ ሰርተን አምላካችንን አላሁ ስብሓነሁ ወተዓላን የምናስደስት ደጋግ ባሪያዎች አላህ ያድርገን። አዩሃ አልአሒባ፣ ሸህሩ ረመዳን አላሁ ስብሓነሁ ወተዓላ የመረጣቸውን የወደዳቸውን ሰዎች የሚያደርስበት ወር ነው። አላሁ ዐዘ ወጀል የመረጣቸውን የወደዳቸውን ሰዎች እንዲጾሙና እሱን የሚያስደስት ስራ መርጠው መራርጠው እንዲሰሩ የሚያገራበት ወር ነው። ኢዘን ለሸህር ረመዳን ወይም ለረመዳን ወር መድረስ ብሎም የረመዳን ወርን መጾምና አላህ እንደሚፈልገው ተቀብሎ አስተናግዶ መሸኘት የአላሁ ስብሓነሁ ወተዓላ ችሮታው ነውና በማድረስ እንደቸረን ሁሉ ተቀብለን እሱን የሚያስደስት ስራ ሰርተን የምንሸኝ ሰዎች አላህ ያድርገን። እኽዋኒ፣ ሸህሩ ረመዳን ታላቁ ወር፣ አላሁ ስብሓነሁ ወተዓላ ያከበረው ወር፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ያከበሩት ወር፣ ሰለፎች ለ6 ወር ያ ረቢ በልግና ሸህረ ረመዳን፣ ጌታዬ የረመዳንን ወር በደህና አደርሰን እያሉ ይማጸኑለት የነበረው ወር። ዛሬ እኔና እናንተ ምናልባት ተማጽነንም ይሁን ሳንማጸን፣ ምናልባት ከትናንት ወዲያ ረመዳን ተነገ ወዲያ ነው ሲባል አስታውሰነው ሊሆን ይችላል። ወይንም አንድ ወር ሲቀረው የሾርባ እህል ለመግዛት አስታውሰነው ሊሆን ይችላል። ይሁንም አይሁን አላሁ ስብሓነሁ ወተዓላ እኛ ብንረሳው ቸል ብንለውም አላሁ ዐዘ ወጀል አይረሳንም አይረሳውምና እናንተንም እኛንም አቆይቶ ረመዳንን አምጥቶ ጀብቶናል። ወሊላሂ አልሐምዱ ወልሚና። አዩሃ አልአሒባ፣ ከባዱ ታላቁ እንግዳ የማን እንግዳ? የአላሁ ስብሓነሁ ወተዓላ እንግዳ። ይህንን እንግዳ ለመቀበል ምን ያህል ዝግጅት ስታደርጉ ቆያችሁ? ምን ያህል ዝግጅት ስናደርግ ቆየን? በምንድን ነው አቀባበል ያደረግነው? ዛሬ በምን ተቀበላችሁት? በሾርባው፣ በሳምቡሳው፣ በሚበላው፣ በሚጠጣው፣ እቤትን በማሳመር ወይንስ ቀልብን በማሳመርና በማጥራት ተቀበል ነው? ሁሉም እችን ጥያቄ በየቤቱ ይመልሳት። እኽዋኒ ወአኸዋቲ፣ እንዲያው መቼም ለአላህ ምሳሌ አይሰጠውምና አንድ የታላቅ ሀገር መንግስት እናንተን ሊዘይራችሁ ይመጣል ተብሎ ቢባል ለዚያ ሰውዬ መምጣት የምታደርጉት ሽርጉድና አቀባበል ምን ያህል ነበረ የሚሆነው? ጠይብ፣ ከመጣ በኋላ እንዲያው ዘይሯችሁ ይሄዳል ለሚለው በጣም ትለፋላችሁ፣ ሽርጉድ ታደርጋላችሁ። መጥቶ ደግሞ ሀዲያ ጀብቷችሁ ለሁላችሁም የሚያስፈልጋችሁን ነገር ሁሉ ሰጥቷችሁ ይሄዳል ተብላችሁ ብትባሉ ደግሞ ምን ያህል ነበረ ዝግጅት የምታደርጉት? ምክንያቱም ያ የታላቅ ሀገር መንግስት መጣ ማለት እዳችን አለቀ ማለት ነው። ስለዚህ አቀባበላችን ባማረና መስተንግዷችን ባማረ ቁጥር የሚሰጠንም ስጦታ ዳጎስ ያለ ከፍ ያለ ይሆናል የሚል እምነት ስለሚኖረን ሁላችንም ትንሽ ትልቃችን፣ ሀብታሙም ድሃውም ዓሊሙም ጃሂሉም ሽር ጉድ ይልለታል ከሱ የሚያገኘውን ጥቅም ለማግኘት ሲል።
ይሄ ሰው ነው ወይንም ባለስልጣኑ ነው። የአላሁ ስብሓነሁ ወተዓላ እንግዳ መጣ ማለት ለኛ የምንፈልገውን ነገር እንዲሰጠን የላከው ታላቅ እንግዳ ነው። ረመዳን በዱንያም በአኸራም የሚያስፈልገንን ነገር ሁሉ ጠይቀን የምናገኝበት ታላቁ እንግዳ ነው የመጣው። እሱን ለመቀበልና ለማስተናገድ ሽር ጉድ ስትሉ ቆያችሁ አላህን ለማስደሰት። ወሊላሂ አልሐምዱ ወልሚና ከተመረጣችሁት ሆናችኋል። አላሁ ስብሓነሁ ወተዓላ አቀባበሉን ለማስተካከል ሽር ጉድ ስትሉ እንደነበራችሁ ሁሉ አሸኛኘቱንም ለማሳመር የምትለፉና ሽር ጉድ የምትሉ ያድርጋችሁ እያደርገን። እኽዋኒ ወአኸዋቲ፣ ይህንን ታላቅ እንግዳ ተቀብለን አስደስተን አስተናግደን የሸኘን እንደሆነ የዘንድሮ ረመዳን የሚመጣው ዘንድሮ ብቻ ነውና በሚቀጥለው ዓመት የሚመጣው ረመዳን ሌላ ረመዳን ነውና የቂያማ ቀን የሚመሰክርልን ረመዳን አላህ ያደርግልን። የሚመሰክርብን ረመዳን አላህ አያደርገን። እኽዋኒ፣ አላሁ ስብሓነሁ ወተዓላ ባሪያዎቹን ሲወዳቸውና ሲቸራቸው መቼም ያልቅብኛል ብሎ አይልምና ስንቶቹን ወሰዳቸው ከአምና ረመዳን እስከ ዘንድሮ ረመዳን። ስንቶቹ ተቀበሩ ትላንትና ዛሬ ረመዳን እየገባ ነው ብለው ደስ ብሏቸው እንደኔና እንደናንተ ረመዳንን ለመጾም እየጠበቁ የነበሩ ስንቶቹ ወደ አኸራ ሄዱ ከትናንት እስከ ዛሬ ድረስ። በል ዛሬ ረመዳን መጾም ከጀመሩ በኋላ እንደኔና እንደናንተ ለአፍጥር ሳይደርሱ ስንቶቹን ወሰዳቸው አላሁ ስብሓነሁ ወተዓላ። አንተን አንቺን ግን አላሁ ዐዘ ወጀል አቆየን ብለን ማመልከቻ ጽፈንለት ሳይሆን እሱ በችሎታው ጀምራችኋልና መጾሙን ማፍጠሩንም ድረሱ ብሎ እስከ ፍጡር አድርሶናል። እውን ነገ ላይስ አስጀምሮ እስከ ፍጡር ያደርሰን ይሆን? እሱ ነው የሚያውቀው። እውን ረመዳንን አንድ ብለን እንድንጀምር ያገራልን አምላክ 30 ብለን ለዒድ እንድንደርስ ያበቃን ይሆን? እሱ ነው የሚያውቀው። ብቻ አደረሰንም አላደረሰን እንግዳውን ተቀብለን አስተናግደን የአላሁ ስብሓነሁ ወተዓላን እንግዳ አስደሰተን ማለት በተዘዋዋሪ አላህን ማስደሰት ነውና አላህን አስደስተን ረዲየላሁ ዐንሁም ወረዱ ዐንሁ ከሚባሉት ጀግኖችና ወዳጆቹ አላህ ያደርገን። ወደዱት ስራውን፣ ወደዱ እንግዳውን፣ እንግዳውን ተቀብለው አስተናገዱ። አላህ ስራቸውን ወደደላቸው፣ ከዚያም አስወደዳቸው ከሚባሉ ጀነት ውስጥ ረመዳንን አስተናግደው ተቀብለው አስተናግደው መስተንግዶውን አሳምረው ከሸኙ ሰዎች አላህ ይመድበንና የረመዳን ሰዎች ወይም የጾም ሰዎች የሚገቡባት ልዩ ጀነት አለች። በዚያች በር የምንገባ ሰዎች አላህ ያድርገን። فلنعد بشرى لمن أدرك رمضان، ليس لمن أدرك فقط، إنما لمن أدرك ثم بعدما أدركه عمل بمأموراته وانتهى عن منهياته ثم أرضى ربه سبحانه وتعالى. بشرى لذلك الرجل وبشرى لتلك المرأة. بشرى እንኳን ደስ ያላችሁ የምስራች ብለናችኋል። የምስራች ሰዎች እድል በሚያገኙበት ጊዜ እንኳን ደስ ያለህ የምስራች ተብሎ ይባላል። የምስራች ሊባል የሚገባው ሙእሚን ረመዳንን በሚያገኝበት ጊዜ ነው። ምክንያቱም ረመዳን ይዞ የመጣው ኸይር ሊለካ ሊደካ የሚችል አይደለም። እንኳን እኔና እናንተ ልናብራራው ቀርቶ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ እንኳን ስለ ረመዳን ፈድል ማብራራት አብራሩ ብሎ ቢላቸው የሚጠናቸው ስለሆነ አላሁ ዐዘ ወጀል በመሰረቱ የሚያብራሩበትን ችሎታ ቢሰጣቸው ኖሮ አይጠናቸውም ነበር። ግን እዛ ውስጥ መግባትና መልፋቱ አስፈላጊ አይደለም ብሎ አላቸውና ምን አላቸው? አሰውሙ ሊ ወአና አጅዚ ቢህ አላቸው። ጾም የኔ ናትና እኔ ነኝ ጀዛውን የምከፍለው። ምንድነው የሚከፈለው? እንዲያው ዝም ብቻ ነው አለ አላሁ ዐዘ ወጀል። አጅሩ እንኳን አይታወቅም። ሌሎች ስራዎች ሁሉም አጅራቸው ይታወቃል ስንት እንደሚከፈል። ረመዳን ግን አጅሩ አይታወቅም። አጅሩን የሚያውቀው እንግዳ አድርጎ የላከው ባልተቤቱ ብቻ ነው። ስለዚህ ይህንን ያማረና የሰመረ ደረጃው የማይታወቅ ልኩ መጠኑ የማይታወቅ አጅር ለማግኘት ሁላችንም እስካደረሰን ድረስ ከዛሬ ጀምሮ ሽር ጉዱን እናሳምር። ታላቅ እንግዳ መጥቷል። ይህንን እንግዳ ባስደሰትን ቁጥር አላሁ ስብሓነሁ ወተዓላ ይደሰትብናል። አላሁ ዐዘ ወጀልን ከሚያስደስቱ ሰዎች አላህ ያድርገን። ሸህሩ ረመዳን ቃለ አላሁ ስብሓነሁ ወተዓላ ዐን ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ሊማዛ ለዐለኩም ተተቁን አለ አላህ። ሸህሩ ረመዳን የረመዳን ወር እናንተ ሰዎች ሆይ፣ እናንተ አማኞች ሆይ፣ ኩቲበ ዐለይኩም ሲያም በእናንተ ላይ የረመዳን ወርን ግድ አድርጌዋለሁኝና ጾሙት አለ፣ ልትጠቀሙበት ዘንዳ። طيب ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም በእናንተ ላይ ብቻ እኮ አይደለም ግድ ያደረግኩት፣ ይሄ ትልቅ እድል ስለሆነ ለሌሎችም ኡመሞች ላለፉት ኡመሞችም ጭምር ይሄንን እድል ለግሻቸው ነበረ። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ከእናንተ ቀደም በነበሩት ኡመሞች ወይም ህዝቦች ላይ ግድ እንዳደረግኩት አለ አላህ። طيب ከዚያሳ ጾሙት ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ሊማዛ ለዐለኩም ተተቁን ላ አን ተጁዑ ወላ አን ተዕጠሹ ወላኪን ለዐለኩም ተተቁን። የረመዳን ወር እናንተ ላይም ይሁን ባለፉት ኡመሞች ላይ ግድ ያደረግንበት ዋናው ዓላማውና ምክንያቱ ለዓለኩም ተተቁን ነው፣ እኔን እንድትፈሩኝ ዘንዳ ነው። ለምን ሰዎች በሚጾሙበት ጊዜ ለአላሁ ዐዘ ወጀል ብለው ነውና የሚጾሙት። ያ ጾማቸው ዕለት በዕለት በጾሙ ቁጥር ውስጣቸው ላይ ኢማናቸውን ያጎለብታል፣ ተቅዋቸውን ይጨምራል። ስለዚህ ረመዳን የተቅዋ ወር ነው እንጂ የመራቢያ ወር አይደለም። የተቅዋ ወር መሆኑን ያወቁ፣ አላህን የመፍሪያ ወር መሆኑን ያወቁ ሰዎች በመምጣቱ ተደስተው እንኳን ደህና መጣህልን እልል ብለው ይቀበሉታል። የረሃብ ወር ነው፣ የመጠማት ወር ነው፣ ከሱስ መቋረጫ ወር ነው ብለው ያሉቱ ደግሞ እፎይ መጣብን ብለው ይላሉ። እኔና እናንተ መጣልን እልል ካልነው ነን ከነዚህ አላህ ይመድበን፣ ወይስ መጣብን እፎይ ካልነው ነን እኛ ከነዚህ አላህ ይጠብቀን። ኢንሻአላሁ ዐዘ ወጀል መጣልን እልል ብለን ከተቀበልነው ነን ብዬ ተስፋ አደርጋለሁኝ። ከነዚያ አላህ ይመድበንና። አዩሃ አልአሒባ ረመዳን አላሁ ስብሓነሁ ወተዓላ ኸሰሁ ሚን ሳኢር ልዒባዳት ቢኸሳኢሰ ሸታ። ረመዳንን ከሌሎች ዒባዳዎች ውስጥ በብዙ ነገር ለየት አድርጎታል። ይህንን ለየት ያደረጋቸውን ዒባዳዎች አላህን የሚያስደስቱና የሚያረኩ ዒባዳዎች ረመዳን ውስጥ ብዙ ናቸውና አንኳር አንኳሮቹን ብኢዝኒል መውላ አንድ በአንድ ለማብራራት እሞክራለሁኝ ኢንሻአላሁ ዐዘ ወጀል። 30ውንም ቀን የተወሰነች የ10 የ15 ደቂቃ ትምህርት ይዤላችሁ ብቅ እያልኩኝ 30ውንም ቀን ከእናንተ ጋር ለመቆየት ነይቻለሁ። አላሁ ዐዘ ወጀል ዛሬ አንድ ብሎ ያስጀመረኝ 30 ብዬ የምጨርስና ለዒድ እንኳን አደረሳችሁ የምል አላህ ያድርገኝ። እናንተም እንኳን አብሮ አደረሰን የምትሉ አላህ ያድርጋችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።